ለድርድር ብሔራዊ መግባባትና የጋራ መፍትሄ ለማምጣት ዝግጁ መሆን እንደሚገባው የኢትዮጵያ ፌዴራላዊ ዴሞክራሲያዊ አንድነት መድረክ አሳሰበ። ወሳኝ በሆኑ ልዩነቶች ላይ ለመደራደርም የመፍትሄ ሀሳብ የያዘ አማራጭ ሰጥቷል። ሀሳቡም ለጠቅላይ ሚኒስትር አብይ አህመድ እንደቀረበ አስታውቋል። መለስካቸው አምሃ ዝርዝር አለው።
ለጠቅላይ ሚኒስትሩ ጽሕፈት ቤት ተልኳል የተባለው የመድረክ የመፍትሄ ሐሳቦች ሰነድ ርዕሱ ከገባንበት ፖለቲካዊና ሕገ መንግሥታዊ ቀውስ ለመውጣት የቀረበ አማራጭ የመፍትሄ ሐሳብ ይላል። ሰነዱ በሀገሪቱ ታሪክ ወደ ኋላ ተመልሶ ጥቂት ካተተ በኋላ በየትኛውም የፖለቲካ ስርዓት ለዘላቂ ሰላም፣ መረጋጋትና ልማት ከአንድ ወገን ብቻ የተደረጉ ድርጊቶች ናቸው ያላቸው ሁሉ ፍሬ እንዳላስገኙ ያስረዳል። ሰላምና ልማት ሊመጡ የሚችሉት ሕዝብ በነጻ ፈቃዱ በመረጣቸው የፖለቲካ ኃይሎች ብቻ እንደሆነም ያስገነዝብና በኢትዮጵያ ዛሬ የተደረሰበት ይህንን የኖረ ችግር በአስተማማኝ ሁኔታ እንዴት መፍታት ይቻላል በሚል ወሳኝ ምዕራፍ ላይ ነው ይላል። የመድረኩ ወቅታዊ መሪ ፕሮፌሰር መረራ ጉዲና በምርጫው መራዘምም ሆነ የኮቪድ-19ን ጥቃት በአንድነት በመመከት ረገድ መድረክ ከመንግሥት ጋር ምንም አይነት ልዩነት የለውም ብለዋል። ልዩነቱ ወደ ምርጫው እንዴት እንሄድ በሚለው ብቻ እንደሆነም ክርክራቸውን ያቀርባሉ። ያለው መንግሥት አንዱ አካል የሆነው ምክር ቤት የሚተረጎመው ሕግ ስህተት ሊኖረው ይችላል ሲሉም ጠቁመዋል።
የራሳቸውን ህልውና ላይ ራሳቸው ዳኛ ሆኖ ደግሞ ሊቀርቡ ነው። ይሄ መሰረታዊ የሆነ የህግ መርሆን ይጥሳል። Conflict of interest የሚባል በራሴ ጉዳይ ላይ ዳኛ አትሆንም። በራሴ ጉዳይ ላይ ጊዜም ያውም ጊዜያቸው እያለቀ አስተርጓሚ ከሆኑ የጥቅም ግጭት የሚባል የህግ መርሆን የሚጥስ ነገር ያመጣል። በራሳቸው ጉዳይ ራሳቸው ሊተረጉሙ ነው። ከዛ በኋላ ደግሞ ምንድነው ትርጉም የሚጠይቀው አከራካሪ የሆነ አሻሚ የሆነ አንቀጽ ሲፈጠር ነው። ምንም አሻሚ የሆነ ምንም አከራካሪ የሆነ አንቀጽ የለውም። ስለዚህ አንድ ፓርቲ ስልጣኑን ለማራዘም ሲፈልግ አራት አማራጭ፣ ሶስት አማራጭ፣ ምን አማራጭ ብሎ እኛ ጭንቀት የለብንም። ዋና ጉዳይ ህገ መንግስቱ ውስጥ አንቀጽ አሻሽለ ስልጣን ላይ ለመቆየት ብዙ የአፍሪካ ዲክታተሮች የተጠቀሙበት መንገድ ነው። ይሄ ዲክታተሮች እንደገና ራሳቸውን እየለወጡ በፈለጉ መንገድ እያስተረጎሙ ህገ መንግስት ውጪ የሚሰሩት አሰራር በሀገራችን ላይ ዕዳ ሊያመጣ ነው። ስለዚህ ሁሉም ባለድርሻ አካላት ቢያንስ ወሳኝ የሆኑ ባለድርሻ አካላት በሌሉበት ገዢው ፓርቲ በራሱ መንገድ አሻሽሎ በራሱ መንገድ ስልጣኑን ሊቀጥል እየፈለገ ስለመሰለን ነው የምንቃወመው። ስለዚህ እኛ ምንድነው ቁጭ ብሎ ኢትዮጵያ ውስጥ 50 ዓመት የሚሆን 30 ዓመት የሚሆን ምናልባት ላለፉት 2 ዓመታት የሚሆን ያሉትን መሰረታዊ ችግሮች እየተገናኘ የሚደራደር አቅጣጫ የሚያስይዝ የተስማማንባቸውን ነገሮችም ደግሞ ስራ ላይ የሚያውል ለምሳሌ ምርጫ ቦርድ አካባቢ ያሉት እንትኖች አልተፈቱም። ዝም ብለን እኮ ወደ ምርጫ ስንሄድ የነበረው ምርጫ ቦርድ በአሰራሪም በአካሄድም በመጨረሻ ላይ በተጨመሩት ህጎች ለምሳሌ ያልተስማማንባቸው ነገሮች አሉ። የግድ ግን ወደ ምርጫ እየተገፋን ነው። ለምሳሌ እንደዚህ አይነቱ መንግስትም ሆነ ተቃዋሚዎች ያሉበት አካል መወሰንም የሚችል አካል ዝም ብሎ ጠቅላይ ሚኒስትሩ በፈለገ ጊዜ እየጠራ ለግማሽ ቀን ለምን ቀን የሚያዋዩ አይነት ነገር ሳይሆን ባሉት መሰረታዊ የሀገሪቱ ችግሮች ላይ ተነጋግሮ የሚወስን የተወሰነውን ደግሞ ስራ ላይ ለማዋል የሚመክር የሚቆጣጠር አይነት ነገር አካል ያስፈልጋል። ሰው ማሰርና መፍታት በተለይ ሰፊ የሆነ ለውጥ አለ የተባለ የሰብአዊ መብት ረገድ አለ። ይህንን ምን አድርገን እናስቀራለን? ያውም ደግሞ መንግስት እንትኑን ካለቀ በኋላ ቀጥሎ ይግዛ ብለህ ለአንድ ፓርቲ የ110 ሚሊዮን የኢትዮጵያ ህዝብን ህልውናና ጥቅሞችን ገለልተኛ በሆነ ምን በሆነ መንገድ ያከብርልናል ብለን በተለይ ላለፉት 50 ዓመታት ያለፍንበትን የፖለቲካ ውጣ ውረዶችን እያወቅን እንደገና መልሰን ደግሞ የልጅ ጨዋታ መጫወቱን አንፈልግም። ስለዚህ መሰረታዊ የሆኑ የህግ ችግሮች አሉ፣ የሰብአዊ መብት ረገጣዎች አሉ፣ ጸጥታ አካላት እንቅስቃሴ አለ። እነዚህ ነገሮች ላይ ገዢው ፓርቲን ጨምሮ የሚነጋገርና የሚወስን ያን የወሰናቸውን ነገሮች ደግሞ ስራ ላይ ለመቆጣጠር የምንችልበት አካል ካልተፈጠረ በስተቀር አንድ በኢህአዴግ ዘመንም እነ አቶ መለስ ሌላ ነገር ይላሉ፣ መሬት ላይ የሚታየው ሌላ ነው።
ከህግ ውጭ ሰው አይታሰርም ይላሉ፣ አይናችን እያየ ሰው ይታሰራል። ከህግ ውጭ ሰው አይገረፍም ይላሉ፣ አይናችን እያየ ይገረፋል። ከህግ ውጭ ሰው አይገደልም ይላሉ፣ አይናችን እያየ ይገደላል። እንደዚህ ነገሮች አይነት ነገሮቹ ሊቀጥሉ ነው። ስጋታችን እንግዲህ ምንድን ነው? የተሳካ ዲሞክራሲያዊ ለውጥ፣ እደግማለሁ፣ የተሳካ ዲሞክራሲያዊ ለውጥ ያስፈልጋታል ይሄ ሀገር ወደፊት ለመሄድ።
ባለፈው ሳምንት መንግስት ከደረሰበት የውሳኔ ምዕራፍ በኋላ የተለያዩ የፖለቲካ ድርጅቶች የየራሳቸውን የመፍትሄ ሐሳብ እየሰነዘሩ እንደሆነ አይዘነጋም። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።